ፋና ብሮድካስቲንግ ኮርፖሬት በመምጣት ቅሬታቸውን ያቀረቡት የቤት ተዋዋይ ተወካዮች ከቤት አልሚው ሀምብራ ቢዝነስ ግሩፕ ጋር መጋቢት 2013 ዓ.ም ቤት ለማግኘት ሲዋዋሉ የ36 ወራት የጊዜ ገደብን አስቀምጠው ነው። ከውል ስምምነቱ በኋላ ቅሬታ አቅራቢዎች በየፍላጎታቸውና በየአቅማቸው የተመዘገቡበትን ቤት ቅድመ ክፍያ ፈጸሙ። የቤት ግንባታ ሂደቱንም በቅርብ መከታተል ጀመሩ። በሂደቱ ግን እያየን የመጣነው ነገር ከውል ውጪ እየሆነብን ነው ሲሉ ለፋና ቴሌቪዥን ቅሬታቸውን አቅርበዋል።
ሀምብራ ቢዝነስ ግሩፕ የሚባል ማህበር ነው እና ቤት እንገነባለን ብለው የዛሬ 3 ዓመት ገደማ ውል አስረን ነበረ። እኔ ብቻ ሳልሆን እነዚህ ባልደረቦችም ከጀርባ ደግሞ ብዙ ሰዎች አሉ፣ ከ100 በላይ የሚሆኑ ቤት ቆጣቢዎች አሉና ነገር ግን የሆነው ምንድን ነው? በየወሩ ብር እኛ እንከፍላለን፣ site ላይ ግን የሚሰራ ነገር ምንም ነገር የለም። እና አሁን ብታዩት ያለው ነገር በጣም ያሳፍራል። ቁፋሮ ራሱ አልተሰራም እና ሰው ቆጥቦ ግን ምንም ያገኘው ነገር የለም።
በ3 አመት ውስጥ ቤቱን ሰርተን እናስረክባለን ብለውን ነው የተዋዋልነው። ሲጀመር 2013 ነው የተዋዋልነው መጋቢት ላይ ማለት ነው። አሁን ሐምሌ ላይ ነበር የምንረከበው ቤቱን። ሐምሌ ላይ ግን ቤቱን አላስረከቡንም። አይደለም ሊያስረክቡን ቤቱም አልተሰራም ማለት ነው።
መጋቢት ላይ ነው agreement የተፈራረምነው። ይህንም በ36 ወር ውስጥ በ3 ዓመት ውስጥ ቤት ውስጥ እንደሚያስረክቡ እና የአከፋፈል modality ውም ደግሞ በየወሩ እንደሚከፈልና የ49 ጊዜ ክፍያ እንዳለ የሚገልጽ agreement ነው ያለን። ያለው እንትን እስካሁን ድረስ በተለይ specific የኛ ፕሮጀክት ቁፋሮም ያልተካሄደበት ምንም አይነት እንቅስቃሴ የሌለበት ነው። ሁለት ህንፃዎች ናቸው የሚገነቡት። አንደኛው የተወሰነ እንቅስቃሴ ያለበት፣ አንደኛው ግን totally ቁፋሮም ያልተጀመረበት ነው።
በተቀመጠው የጊዜ ሰሌዳ መሰረት በቤት ፈላጊዎቹ በኩል የሚጠበቁ ክፍያን ጨምሮ ሌሎች ቅድመ ሁኔታዎች እየተሟሉና መሟላት በሚችሉበት ሁኔታ ላይ እንደሚገኙም አንስተዋል። ቅሬታ አቅራቢዎቹ በእነሱ በኩል መወጣት ያለባቸውን ኃላፊነት ቢወጡም በአልሚው በኩል እየተሰጠ ያለው ምላሽ ከውሉ ስምምነቱ ውጭ እየሆነ መምጣቱንም ተናግረዋል። ይህም የቤት ግንባታው ሳይጀመር የግንባታ እቃዎች ጭማሪ ተደርጓል በሚል ተጨማሪ የገንዘብ ክፍያ ለመክፈል መገደድ የሚለው ተጠቃሽ ነው። የተባለው ተጨማሪ ክፍያ ቢከፈልም ሀምብራ ቢዝነስ ግሩፕ ግን ቤታችንን ገንብቶ ሊያስረክበን ቀርቶ ግንባታውን እንኳን እያከናወነ አይደለም ይላሉ።
100% ነው ክፍያ የፈጸምኩት። ነገር ግን 100% ብንከፍልም የመጀመሪያው ላይ ወደ 2014 ገደማ ላይ ልክ እንደዚሁ ሁሉም በአጠቃላይ ማህበሩ በደብዳቤ ጠይቀው የዋጋ ንረቱ ከፍ ስላለ ግንባታ እቃዎችም ስለጨመሩ agreement ኡ ላይ ከ10% በላይ የሆነ ክፍያ ጭማሪ የቤት ደንበኛው ወይም ደግሞ ገዢው አካል cover ያደርጋል የሚል agreement ስላለ በዛ መሰረት ጫና አሳድረውብን እንድንከፍል ተደርገን የዛን ሰዓትም ያነሳናቸው reflect ያደረግናቸው ነገሮች ነበሩ። ግንባታ ባልተካሄደበት ሁኔታ፣ ግንባታ በሌለበት ሁኔታ ላይ የዋጋ ጭማሪ affect አድርጎኛል ማለት ይቻላል፣ escalate አድርጓል ይባላል የሚል ጥያቄዎች አንስተን ነበረ። ያው ነገሮችን በመደባበስ ያው ውላችሁ ያዛል የሚል ነገር እንትን ብሎ በዛ ምክንያት የመጀመሪያውን የዋጋ ጭማሪ አስተናግደን ክፍያ ጀምረን ነበረ።
50% ጭማሪ ያደረጉ የ50 percent ኡን እየከፈልን ነበር። በመሀል እኔ ክፍያዬን የጨረስኩት ራሳቸው 25% discount አውጥተው በዛ መሀል ነው ሙሉ ክፍያዬን የዘጋሁት ማለት ነው። ከዛ በመሀል receipt ኤን ተቀበልኩኝ። ይኸው እስካሁን ድረስ ቤትም የለም፣ ምንም ያየነው ነገር የለም።
ግንባታ ከባድ እንደሆነ እናውቃለን። በቀኑ ላይደርስ ይችላል። እኛ ግን ምንም ሳይሰራ ምንድን ነው እንዴት ነው የምንሆነው ነው እና መንግስት ይህን ነገር ቢመለከተው።
ቅሬታ አቅራቢዎቹ ከአልሚው በኩል ከውል ውጪ የሆኑ ተደጋጋሚ ጫናዎች እንደሚደረግባቸውም አንስተዋል። ክፍያ የከፈሉበትን ደረሰኝ የማግኘት መብት ኖሯቸው ቢጠይቁም በመያዣነት የውል አራዝሙ ጥያቄዎች እንደሚቀርብላቸውና ካላራዘሙ ደረሰኝ እንደማይሰጣቸው ተናግረዋል። በዚህ ሂደትም ውላችሁን ካላረዘማችሁ ደረሰኝ አታገኙም በሚል ያለፍላጎታቸው ውል ለማራዘም እስከ መገደድ ከመድረስም ባለፈ መብታቸውን በሚጠይቁት ላይ ውላቸውን ያለምንም ምክንያት ለማቋረጥ የሚደረጉ የማዋከብ ሙከራዎችም እንደሚታዩ አንስተዋል።
ለከፈልነው ነገር ራሱ ደረሰኝ ጠይቀናቸው አንሰጥም ብለውን ነበር። ገቢዎች ሄደን ነው፣ ደብዳቤዎች አሉ አሳይሃለሁ። ገቢዎች ሄደን ገቢዎች ከሰን ደረሰኝ አልሰጡንም ብለን በገቢዎች በኩል ነው ደረሰኝ የተቀበልነው ሁላ ማለት ነው።
መንግስትም እንደ መንግስት ማግኘት ያለበት ቫት ሰብስበዋል። ያንን ሪፖርት እያደረጉ አልነበረም ማለት ነው እና በዛ ምክንያት ጫና አድርገውላቸው backdate አድርገው receipt ኡን ቆርጠው እንዲሰጡን ተደርጓል። በሚገርም ነገር ገቢዎች ያን ደረሰኝ pressurized አድርገው ካሰጡን በሁለተኛው ቀን በፖስታ ቤት ደብዳቤ ደረሰን። ያ ደብዳቤ terminate ተደርጋችኋል፣ ከውላችሁ ተቋርጧል፣ ከዚህ በኋላ ምንም አይነት እንትን ከኛ ጋር ውል የላችሁም የሚል ደብዳቤ በእንደዚህ መልኩ ደርሰው ነው።
ቅሬታ አቅራቢዎቹ አሁን ላይ ሀምብራ ቢዝነስ ግሩፕ ቤታችንን ሰርቶ ያስረክበናል የሚል እምነት ስለሌለን በውላችን መሰረት በወቅቱ የገንዘብ መግዣ ዋጋ ተሰልቶ ገንዘባቸው ተመላሽ እንዲሆንላቸውም ጠይቀዋል።
የምንፈልገው justice ነው፣ ፍትህ ነው የምንፈልገው። ብራችን እንዲመልሱልን ነው። Invest አድርገናል። የትም አልሄድም፣ አልተሰራም፣ አላየነውም።
እነሱ ራሳቸው ነው እኛ ጋር መጥተው advert አድርገው ቤት አለ የሚሸጣለን ብለው calculation ኣቸውን ሰርተው የገዛ ነው። እኛ ከፍለናል፣ receipt አለን፣ ህጋዊ ነን፣ ህጋዊ ናቸው ብለን ነው የከፈልን እና ያንን ብር በዛሬው rate እንዳለችው calculate አድርገው justify አድርገው ብራችን በአግባቡ እንዲመልሱልን እንፈልጋለን። Invest ያደረግነው
እዛ invest ያደረግነው ብር ሌላ ቦታ invest ቢደረግ ስንት ነገር ሊያደርግ እንደሚችል እናውቃለን። ስለዚህ ብራችን አሁን ባለው ዋጋ ተሰልቶ፣ አሁን ባለው ዋጋ የካሬ ዋጋ ሊሆን ይችላል፣ whatever inflation ምናምን ታስቦ እንዲሰጠን እንፈልጋለን። አዎ፣ ይገነባሉ የሚል ሀሳብ የለንም፣ እያየናቸው ስለሆነ ማለት ቢገነቡ ደስ ይለን ነበር፣ ግን አይሰሩትም። ግን ብራችን አሁን ባለው ዋጋ ተሰልቶ እንዲሰጠን እንፈልጋለን።
ፋና ብሮድካስቲንግ ኮርፖሬትም የቅሬታ አቅራቢዎቹን ጥያቄ በመያዝ ምላሽ ለማግኘት በተደጋጋሚ ሀምብራ ቢዝነስ ግሩፕን ለማናገር ሞክረዋል። በአልሚው በኩል ያገኘናቸው የቦርድ አባል አቶ ቃሲም አብደላ በቴሌቪዥን ቀርቦ በቅሬታው ላይ ምላሽ ለመስጠት እንደማይችሉና ጉዳዩን በጽሁፍ አደራጅተው መልስ እንደሚሰጡ አረጋግጠውልን ነበር።
እኛ ጥያቄዎችን አሁን የቀረቡትን ጥያቄዎች አሁን ያልከኝንም ምናልባት በስልክ የጠየቀንንም በ text ም የላክልኝንም ጥያቄዎች መልስ እንሰጣለን፣ በጽሁፍ መልስ እንሰጣለን። ከዛ ውጭ ግን negative impact ይኖረዋል ድርጅታችን marketing ላይ ብለን ስለምናምን በቪዲዮ አንተ በምትለኝ አግባብ ቀርበን መግለጫ ለመስጠት ፈቃደኛ አይደለንም።
ይህ ቃል ከተገባ በኋላ ጥያቄዎቻችንን መሰረት ያደረጉ መልእክቶች የላክንና በዛ ላይ በጽሁፍም ቢሆን ምላሽ እንዲሰጡን ብንጠይቅም ምላሽ ከመስጠት ተቆጥበዋል። ከዚህም ባለፈ የሀምብራ ቢዝነስ ግሩፕ የቦርድ አባሉ አቶ ቃሲም አብደላ መሆኑ ሌሎች ጉዳዩ እንደ ተቋም ተመልክቶ መልስ የሚሰጥ አካል ካለ በሚል በደብዳቤ ብንጠይቅም ምላሽ ለመስጠት ፈቃደኛ አልሆኑም።